የጌዲዮ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ የመንግስት አገልግሎት ዘርፍን ለማጠናከር የአገልግሎት አሰጣጥ ከእሺ ነገና ወደ ዛሬ የመፈጸም ባህል እናዳብር በሚል መሪ ቃል የንቅናቄ መድረክ በዲላ ከተማ አካሂዷል። የንቅናቄው መድረክ በአገልግሎት አሰጣጥ ከሚስተዋሉ ብልሹ አሰራሮች በመላቀቅ ለተገልጋዮች ፈጣንና ቀልጣፋ አገልግሎት በመስጠት የልማት ጥያቄዎችና የመልካም አስተዳደር እንዲረጋገጥ ያግዛል ተብሏል። በመድረኩ የመክፈቻ ንግግር ያደረጉት የጌዲዮ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ ደመላሽ ብሬ እንደገለጹት፣ ከለውጡ በኋላ በተቋማቱ ብዙ ተግባራት እየተከናወኑ ቢሆንም አሁንም የመንግስት ተቋማት በአገልግሎት አሰጣጥ ወጥ የሆነውን ለውጥ ባለማምጣቱ ተገልጋዮችን ለእንግልት እየዳረገ ይገኛል ብለዋል። ፐብሊክ ሰርቪስ ከፖለቲካ ጣልቃ ገብነት ነፃና ገለልተኛ በመሆን የአሰራር ደንብና ስርዓት ተግባራዊ በማድረግ መመሪያና ደንብን የጣሰ አካላትን ተጠያቂ ማድረግ ስራ እየተሰራ እንደሚገኝ ኃላፊው አንስተዋል።
ፓብሊክ ሰርቪሱ ከፖለቲካ ጣልቃ ገብነት ነፃ በሆነ መንገድ የአሰራር መመሪያና ደንቡን ብቻ ተከትሎ ተግባራዊ የሚያደርግበትና መመሪያና ደንቡን የጣሰውን ተጠያቂ የሚሆንበት፣ የመንግስትን ፖሊሲ ስትራቴጂክ በሆነ መንገድ በቅንጅት የሚፈጸምበትን አሰራር ተከትሎ የሚፈጸምን ስርዓት ዘርግቶ ተግባራዊ እየተደረገ ይገኛል።
በንቅናቄ መድረኩ ላይ በመገኘት ንግግር ያደረጉት የጌዲዮ ዞን የመንግስት ዋና ተጠሪ አቶ ተወልደ ተስፋዬ ሀገራዊ ለውጥ ብልጽግናና ሰላም ማረጋገጥ የሚቻለው የተቋሙ የማስፈጸምና የመፈጸም አቅም ጠንካራ በማድረግ ብቻ እንደሆነ ገልጸዋል። ዋና ተጠሪው አክለውም በአብዛኛው በመንግስት ተቋማት በባለፈው ህዝባዊ ውይይት መድረክ ላይ በአገልግሎት አሰጣጥ ላይ ያለው እንግልትና ብልሹ አሰራሮች ከህብረተሰቡ በብዛት መነሳቱን ገልጸው በሁሉም መዋቅሮች የሚገኙ የመንግስት ተቋማት ችግሮችን ለመፍታት ትኩረት ሰጥቶ የበኩላቸውን መወጣት ያስፈልጋቸዋል ብለዋል።
ከህብረተሰባችን ጋር በስምንት ከተሞች ውይይት አድርገናል። ሁሉም ተቋማት ላይ የሚነሱ ጉዳዮች ቢኖር የአገልግሎት አሰጣጣችን ችግር ነው። አመራርን ቢሮ አናገኝም፣ ካገኘንም ምላሽ ቶሎ አይሰጥንም የሚሉ ጉዳዮች ምናልባት በመድረኩ የተገኛችሁ ሰዎች ልታውቁ ትችላላችሁ። ይሄን መቅረፍ መቻል አለብን። ተቋማት ውስጥ ያሉ አላግባብ እንግልትን ማስቀረት ይገባናል።
በተቋማት አገልግሎት አሰጣጥ ላይ በአመራርና በባለሙያዎች መካከል ያለው የሻከረ ግንኙነትና ከሰራተኞች ቅጥር ጋር ተያይዘው የሚስተዋሉ ችግሮችን ክትትል መደረግ እንዳለበትም አስተያየት ሰጪዎች ተናግረዋል።
በባለሙያና በአመራር መካከል ያለው ግንኙነት በአብዛኛው ቦታ ላይ የሻከረ ነው። አንዳንድ የጽሕፈት ቤት ኃላፊ ባለሙያን አያውቅም። ባለሙያን ሰብስበ በዚህ ርዕስ ላይ አወያይ ተብሎ ሲባል ይሸሻል። አንድም ችግር አለበት፣ ሁለተኛ ቤቱንም አያውቅም ማለት ነው ያካል። ስለዚህ እዚህ ከባለሙያና ከአመራር ጋር ያሉ ጉዳዮችን smoothly የማናይ ከሆነ ብዙ ጠንካራ ደህና ብለን የምንሏቸውንም ባለሙያዎች የምናጣበት ሂደት ስለሚኖር።
ምንም አይነት የመደብ መታወቂያ ቁጥር በሌለ እንትን ላይ መደብ ላይ ሰው ተቀጥሮም ጭምር አግኝተናል። ፓብሊክ ሰርቪስ ቢሮ እውቅና ሳይሰጥ ተንሳፎ ነገር ግን ደሞዝ የሚበላ ሰው አለ። ሰዎች ምንድነው ታተወዳ በጣም ከባድ ነገር ውስጥ ነው ያለ ነው።